እሺ፣ ስሜ ጥላሁን ዘውዱ ተበጀ እባላለሁ። የምስራቅ አማራ ፋኖ የራያ ቆቦ ወረዳ የ07 አቧሬ የመጀመሪያ ምልምል የፋኖ ሰልጣኝ ነኝ። ያው እኔ ወደ ፋኖ እንድቀላቀል ያደረገኝ አንዱ ችግር ማለት የትግራይ ወራሪ ኃይል 2013 ከሐምሌ ወር ጀምሮ ባደረገው ወረራ ያው በህዝባችን ላይ ከፍተኛ ጫና አሳድሯል። ብዙ ወንድሞቻችንን አጥተናል። እያየን እዚሁ አይናችን እያየ ያው ዞሮ እኛ እንደ ቀበሌ እኔ አንድ ያለኝ እንትን መልእክት ማስተላለፍ እንደ ቀበሌ እኛ ቀበሌ በጣም ተጋድሎ ያደረገ ቀበሌ ነው። እነሱ ራሳቸው ባለሽርጡ ብለው ስም የሰየሙት ራሳቸው እዚህ ቀበሌ ገደመዩ ጀምሮ አቧሬ ወርቄ እስኪገቡ አዲስ ዓለም ድረስ በጣም እጅግ ዋጋ የከፈሉበት ቦታ ነው። አስፋልት በተለይ ያለ ሀገር ወደኛ እንዳይመጣብን እኛ ማንሄድም እስኪሉ ድረስ ባለሽርጡ ኮማንዶ ብሎ ራሳቸው ስም የሰየሙልን ራሳቸው ናቸው። አሁንም እኛ የራያ ህዝብ እንደ አማራ መደራጀት አለብን። ከበፊትም ያው ዞሮ ዞሮ ወረዳ የብልጽግና አመራር ነን እያሉ የወረዳ አመራሮች እኛ በማናውቀው መንገድ ያው አስበልተውናል። ከዛ በኋላ ግን ባለው አደረጃጀት መንግስት ከወደዛ እስከሚመልስልን ድረስ ያለ የአቅማችን እነዚህ በተናጠል የሚመለሰውንም ከተመለሱ ሙሉ በሙሉ ከተመለሰ በኋላ ያለ ያው የአቅማችንን አስተዋጽኦ አበርክተናል። ያው ወረዳ እነሱ እዚህ ባሉበት ሰዓት እኛ ያስፈራን ወደ መንግስት አደረጃ ወደ መንግስት አደራጅ ለመመለስ ያግደናል ብለን የፈራ ነው የራያ ህዝብ ነበር። የራያን ህዝብ ያው በገንዘብ አልፈነዋል። የራሳቸው የወረዳ አመራር ነው ያስበላችሁ ብለው በዚሁ እኛ ጋር አንዳንድ ውሸትና ምላስ እየነዙ ከረሙ። እኛ ባናቅም ይሄን ያርጉም አያርጉም ዞሮ ዞሮ የወረዳው አመራር ከዛ በኋላ ያው እኛ አልፈውናን መንግስት ነው የምንፈልገው፣ ህዝብን አንነካም፣ ገበሬን አንነካም እያለፉ ያው እያሉ አለፉን። ካለፉ በኋላም ያው እየወደመ ያለው እየሞተ ያለው ገበሬና የህዝብ ንብረት ሲሆን መንግስት ከወደዛ እርምጃ እስከሚጀምር ድረስ እኛ ከወደዚህ በተናጠል ያለውን ስራ እየሰራን ከርመናል። እና ያው ያለው ሁኔታ አሁንም እኛ መንግስት አሁን እኛ አፍንጫ ላይ አቁሞ አይደለም መንግስት ድርድር። እኔ አሁን አንዳንድ መረጃ የምሰማው አለኝ። መንግስት ወደ ድርድር ቦታ ይገባል የሚባል ነገር ሊገባ እየፈለገ ነው የሚባል ነገር አለ። መንግስት ራያ ቦታ ላይ አስቀምጦ አይደለም የሚደራደረው። በራያ ህዝብ ላይ ማንም መደራደር አይችልም። ራያ አማራ ነው። ማንኛውም አማራ እንግዲህ ወሰኑን ያውቃል። ጉንብርዳ እስኪገቡ ድረስ አለሁ እኔ በራሴ በአቋም እወጣለሁ። ውጊያውን የራያ ህዝብ ይጨርሰዋል። መንግስት ተልእኮን የማይፈጽም ከሆነ፣ አገሪቱን ወደ ነበረችበት ቦታ የሚመለስ ከሆነ፣ ሁሉም በጉልበት ከሆነ መጠቀም የሚፈልገው እኛ ለጁንታ ፊትን በ system አልፈውና ያው እኛ እንትን የምንለው ነገር የለም። አሁን ግን በምንም መልኩ ሊያሸንፉን አይችሉም። እስከ ድንበራችን ድረስ እንጓዛለን። መንግስት እልቂቱ ሳይፈጸም በፊት በራሱ መንገድ ወደ ቦታቸው የሚመለስ ከሆነ ይመልስ። አማራ አራሽ ነው፣ ቀዳሽ ነው፣ ተኳሽ ነው። አይተውናን አይችሉንም። አሁንም አለን። ከፈለጉ ይሞክሩን። አሁንም እኛ ማንም አምነን አይደለም ከዚህ በኋላ የምንኖረው፣ በራሳችን እንኖራለን። ከቦታቸው እናስገባቸዋለን። እኛ እነሱ ጨርሻለሁ።
ስለዚህ የአማራ ህዝብ አሁን ወጣቱ ምን ማድረግ አለበት ታስባለህ?
የአማራ ህዝብ ሙሉ በሙሉ ወጣቱ መደራጀት አለበት። እነሱ በህይወት መኖር የለባቸውም ጭራሽ። በእኛ ላይ ያደረሱትን ነገር እኛ በእነሱ ቦታ ላይ ገብተን ምን እንደሚሆኑ ወይ እነሱን ወደዛ አባረን ካልጨረስን በቀር በተለይ የራያ ህዝብ አይበደሉ በደል ተበድሏል። የመንግስት አመራር እጅ እስካለበት ድረስ እስኪመስል ድረስ ተበድሏል። ስለዚህ ይሄን በደል ደግሞ በራሱ ይመልሰዋል። መንግስት የማይገባበት ከሆነ አሁንም እያየን ነው። እኛ ድርድር አንፈልግም። ወደ ነበሩበት ቦታ ይመልስ። አሁንም የወረዳው አመራር እየመጡ ቆቦ ላይ እያረፉ ያሉትን ስልጠና 70,000 ሰልጣኝ አለኝ፣ 5,000 ሰልጣኝ አለኝ እያለ ጌታቸው ምላሱን አሁንም እየቆላ ነው። ይኑረው፣ ችግር የለውም። እንደስከ ዛሬው አይደለም። አሁን የጭራሽ የራያ ህዝብ እንደስከ ዛሬው አይደለም። ያው ፊትም አይቶናን እንኳን አሁን ተደራጅተን መጀመሪያም ያው ዞሮ ዞሮ የመንግስት አመራር ሸሸ ብለን ነው እንጂ የሸሸ ነው እንጂ እኛ እነሱን ፈርተን አልሸሸንም። አሁን ግን መንግስት ይኑርም አይኑርም በራሳችን እንቆማለን። ይፈትኑን ከፈለጉ።
ስለዚህ የአማራ ህዝብ አሁን በየጓዳ ቀዳዳ ያለው ወጥቶ ራሱን ማብቃት መቻል አለበት።
ማብቃት መቻል አለበት። አዎ፣ የአማራ ህዝብ እንደፊቱ መተኛት የለበትም። አንድ መሆን አለበት፣ መደራጀት አለበት። ጠላት አንድ ከሆን እጅጉን ይፈራናል። መተቃቀፍ አለብን። አማራ አቃፊ ነው፣ አዛኝ ነው፣ ጨቋኝ አይደለም። አማራ ተስፋፊ አይደለም። እንኳን የሰው ሊነጥቅ የራሱን አሳልፎ የሚሰጥ ነው። አማራ ማለት ሀገር ወዳድ ነው። የኢትዮጵያ መስራች ነው አማራ። ኢትዮጵያ ግን ማንም ኃይል አማራ እያለ ሊያፈርሳት አይችልም። ስለዚህ እኔ በአማራነት እኮራለሁ። ኢትዮጵያዊ ነኝ። አገሬ ለሀገሬ እሞታለሁ። ነገም ዛሬም ግዳጅ ካለ የመንግስት ተልዕኮ ፈጻሚ ነኝ ካሁን በኋላ።
ከልብ እናመሰግናለን ወንድም አለም።
እኔም አመሰግናለሁ።
ሰፋ አድርገው፣ ሰፋ አድርገው።
ይህ የምታዩት የአዋሬ ከተማ ወጣቶች አጠቃላይ ስልጠና ሂደት ነው። የመጀመሪያ ዙር ስልጠና ነው። ስለዚህ ይህን ስልጠና ለመደገፍ ለማስተባበር የምትፈልጉ ሰዎች በዚሁ አጋጣሚ ጋብዘኖታል። ከፈሪዎች።